ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ወታቦተ መቅደስ ከሚለውና ቅዱስ ዳዊት አስቀድሞ ይህንን የተናገረው እንግዲህ ስለ ኃላፊያትም ስለ ጊዜውም ስለ መጻኢውም ደግሞ ስለሚመጣውም የተናገረው ነው። አንደኛ ከግብፅ እስራኤልን ይዘህ ከነዓን ኢየሩሳሌም ለመግባት አቤቱ ተነሳ። የእመቤታችን ትንሣኤ ዳግም ሞትን እና ትንሣኤ ዘጉባኤን የሚጠብቅ ስላልሆነ ማለት ነው። የእመቤታችን የቅድስት ድንግል ማርያም እርገት ግን ዳግመኛ ሞት የሌለበት አረገች፣ ዳግመኛ ለሞት አትመጣም፣ ዳግመኛ ሞት በእሷ ላይ አይሰለጥንም ማለት ነው። ሐዋርያዊ ሱባኤ ያስፈልጋል ማለት ነው። በእነሱ መንገድ ሳንጓዝ ከእመቤታችን ከቅድስት ድንግል ማርያም በረከት ማግኘት አይቻልም። እንደነሱ ሳንጋደል፣ የነሱን ሕይወት ሳይኖረን፣ የነሱ እምነት፣ የነሱ ትምህርት ሳይኖረን ሌሎች ነገሮችን ገንዘብ ከእሷን ልናገኛት፣ በእሷ ልንረጋጋ፣ በእሷ ልንባረክ አንችልም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። መዝሙረ ዳዊት መዝሙር 131 ቁጥር 8። የእግዚአብሔር ቤተሰቦች፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በያላችሁበት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱሳን ሁሉ ስማቸው ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። በዛሬው ዕለት እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ ቀደም አድርገን የተናገርነው በመዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ያለው ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚል ነው ርዕሳችን። በዚህ ርዕስ መነሻነት እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ፣ ማስተዋሉን ጥበቡን ለሁላችንም ሰጥቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ የዚህ ኃይለ ቃል ተናጋሪው መዝሙረኛው ቅዱስ ዳዊት ነው። ቅዱስ ዳዊት በዚህ በተለይም በመዝሙር 131 ነገረ ልደቱ፣ ነገረ ስቅለቱ እንዲሁም ደግሞ ነገረ ትንሣኤና ነገረ ዕርገት ጭምር ተጣምረው ያሉበት ከሚስጥረ ስጋዌ አብዛኞችን ክፍሎች የሚነካካ ክፍል ነው። ከዕለቱ ከበዓላችን ጋር ግን እንዲጣጣም ያንን አንዱን ኃይለ ቃል ብቻ አንስተን እንነጋገራለን። ተንሥእ እግዚኦ ውስተ ዕረፍትከ፣ አባቶቻችን ሊቃውንተ ቤተ ክርስቲያን ተንሥእ እግዚኦ ውስተ ዕረፍትከ የሚለውን ወፈጺሞ ከዊነ ኩሉ መሥዋዕተ ወምስዋዐ ያዐርግ ዲበ መንበሩ፣ ማድረግ ያለበትን ነገረ ድህነትን ማለት ነው ሁሉ ፈጽሞ መስዋዕቱንና መሰዊያውን ወደ ዙፋኑ ያሳርጋል ብለው ተርጉመውታል። እንግዲህ በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ እንደምናነበው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ማዳኑን ሲያረጋግጥ መጨረሻ ላይ ተፈጸመ ኩሉ፣ ሁሉ ተፈጸመ ብሏልና ይሄም ሊቃውንቱ ሲተረጉሙ ሁሉን ፈጽሞ ማድረግ ያለበትን ከጽንስ ጀምሮ የቤዛነቱን የካሳነቱን ስራ ከሰራ በኋላ ድህነቱን በቀራንዮ አደባባይ በዕለተ ዓርብ ፈጽሞ ማለት ነው። ከፈጸመ በኋላ ማድረግ ይህንን የነገረ ድህነቱን ሲፈጽም መሰዊያውን መስዋዕቱንና መሰዊያውን ወደ እርሱ ወይም ወደ ዙፋኑ ወደ ዘላለማዊ ዙፋኑ ያሳርጋል ብለው ነው የተረጎሙት። እንግዲህ መስዋዕቱም እንደምናውቀው በሐዲስ ኪዳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ እንደገና ደግሞ ራሱ መስዋዕት አሳራጊ ሆኖ ስለ ዓለሙ ሁሉ ራሱ መስዋዕት ሆኖም ተሰጥቷል። የተቆረሰ ስጋው የፈሰሰ ደሙ የሱ ነው። እንደገና ደግሞ ሊቀ ካህናት ሆኖም ደግሞ መስዋዕቱን ያሳረገ እሱ ነው። እንደገናም ደግሞ በአምላክነቱ ደግሞ መስዋዕቱን የሚቀበልም እሱ ነውና መስዋዕቱ ሲል አንድም ራሱን ይመለከታል ማለት ነው። ራሱን ይመለከታል መስዋዕቱ እሱ ስለሆነ የሐዲስ ኪዳን መስዋዕት ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ማለት ነው። እነሆ ደግሞ መሰዊያ የሚለው ደግሞ እንግዲህ አንደኛ መስቀሉ መሰዊያ ነው፣ ታቦቱ መሰዊያ ነው። እንደገና ደግሞ እንግዲህ በዚህ በነሐሴ 16 በዚህ በዓል በሚተረጎመው ትርጓሜውም ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን እመቤታችን ቅድስት ድንግል ማርያምን ስጋዋን መንበር አድርጎ መሰዊያ አድርጎ ቀድሶ ለደቀ መዛሙርቱ ለሐዋርያት ስጋውንና ደሙን አቀበላቸው የሚል ስላለ መሰዊያ የሚሆነው እንደገና ደግሞ አንድም ለእመቤታችንም ጭምር ይተረጎማል ማለት ነው። በተለይም ግን እመቤታችንን የተመለከተው አንቀጽ አንተ ወታቦተ መቅደስከ የሚለው ደግሞ ምስለ እንተ ነሳ ስጋ እማርያም ከድንግል ማርያም ከነሳው ስጋ ጋራ ብለው ወስደውታል። ከድንግል ማርያም ከነሳው ስጋ ጋር መስዋዕቱ ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋዋ ስለሆነ ማለት ነው። ስለዚህ የትስብእትን ከመለኮት ጋር ተዋህዶ መነሳቱን አንድም እንደገና ደግሞ ማረጉን ጭምር የሚያሳይ ነው ማለት ነው። እንግዲህ ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነሳ አንተና የመቅደስህ ታቦት ሲል የመቅደሱ ታቦት የተባለች እመቤታችን ቅድስት ድንግል ማርያም ናት። በዚህ በቅዳሴ ማርያምም ታቦት ዘዶር ተብላ ተጠርታለች። እንግዲህ ታቦት በብሉይ ኪዳንም እንደምናውቀው ሁላችንም ጽላቱ የሚሆነው ቤተ አደረ ከሚለው ነው ታቦት ማደሪያ ሆኖ የሚተረጎመው። ስለዚህ ታቦት ማደሪያ ነው። የማን ማደሪያ? የጽላቱ ማደሪያ። ስለዚህ ጽላት የክርስቶስ ምሳሌ ነው። ማደሪያ ታቦት ደግሞ የእመቤታችን ምሳሌ ናትና ከአቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ሲል አንተ ጽላት በጽላት የተመሰልክ አንተ ክርስቶስና ማደሪያ በታቦት የተመሰለች ከእመቤታችን ቅድስት ድንግል ማርያም ከእናትህ ከቅድስት ድንግል ማርያም ጋር አቤቱ ተነስ ነው የሚለው። እንግዲህ ወደ ዕረፍትህ ተነስ። ወደ ዕረፍት እንግዲህ እንደው ስጋን የለበሰውን ስጋ ሲያይ ነው እንጂ ለሱ ገነት መንግስተ ሰማያት በእረፍት የምትተረጎም ሆና አይደለም። ግን የተዋሃደውን ትስብእትን ሲያይ አንድም ደግሞ የእመቤታችን ቅድስት ድንግል ማርያምም ስላለች የክርስቲያኖች ሁሉ የሱ ትንሳኤ የኛ ትንሳኤ የሱ እርገትም የኛ እርገት ስለሆነ ደግሞ የኛን የሁላችንንም ደግሞ እረፍት ሲያይ ነው እንደዛ የተናገረውና ወደ እረፍት ወደ ገነት ወደ መንግስተ ሰማያት አቤቱ ተነስተህ ወደዚያ እርገቱን ትንሳኤውንም እርገቱንም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሳኤ እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያምን ትንሳኤ እርገትንም እንደዛው የጌታችን የመድኃኒታችን የኢየሱስ ክርስቶስንም እርገት የእናቱ የድንግል ማርያምንም እርገት ሁለቱንም ትንሳኤንና እርገትን አጣጥሞ አነጻጽሮ የያዘ ነው ማለት ነው። አንድም እንግዲህ ይሄ በብሉይ ኪዳንም ይህንን የመሰለ አንቀጽ እንግዲህ በሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41 ላይ እናገኘዋለን። ይሄም እንዳለ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚለውና ቅዱስ ዳዊት አስቀድሞ ይህንን የተናገረው እንግዲህ ስለ ኃላፊያትም ስለ ጊዜውም ስለ መጻኢውም ደግሞ ስለሚመጣውም የተናገረው ነው። አንደኛ ከግብፅ እስራኤልን ይዘህ ከነዓን ኢየሩሳሌም ለመግባት አቤቱ ተነሳ፣ አንተ የምስጋና ማደሪያ እስራኤልም ጭምር ካህናቱም ነቢያቱም በወቅቱ የነበሩት አብረው ተነሱ፣ አብራችሁ ተነሱ የሚል ይሆናል። ሁለተኛ ደግሞ ከባቢሎን እንግዲህ አስቀድሞ 430 ዓመት በግብፅ ባርነት ከዚያ ተነሱ ነው፣ ከዚያ ውጡ፣ ተነስታችሁ ውጡ የሚል ነው። እሱ ህዝቡን ይዞ እንዲወጣ የሚል እንግዲህ በምሳሌው አስቀድሞ በዚህ የተነገረ ነው። በኋላም ደግሞ 70 ዓመት በባቢሎን ምርኮ ከቆዩ በኋላ ከባቢሎን እስራኤልን ይዘህ ኢየሩሳሌም ለመግባት ተነሳ፣ አቤቱ ተነሳ፣ አንተና የምስጋና ማደሪያ ነቢያትም አብረው ይነሱ፣ አብራችሁ ተነሱ የሚል ነው። በኋላ ደግሞ እንግዲህ ለፍጻሜው ለመጻዩ ለሐዲስ ኪዳኑ ደግሞ በኩረ ትንሣኤያቸው ሆነህ እስራኤል ዘነፍስን እስራኤል ዘነፍስ የተባልን ክርስቲያኖችን ጠቅላላ ማለት ነው ከሲኦል ማርከህ ከሞት መንጋጋ ፈልቅቀህ አውጥተህ መንግስተ ሰማያት ገነት መንግስተ ሰማያት ለማግባት ይዘህ ለመግባት አቤቱ ተነስ። ትንሣኤያችን የኛ በኩረ ትንሣኤያችን ተብሏል። ስለዚህ በኩረ ትንሣኤ እንደተባለ ማለት ነው። እኛ ደግሞ እሱን አብነት አድርገን የምንነሳ ስለሆነ ስለዚህ ያንን ከድንግል ማርያም ጋር እናትህ ከሆነች ከወለደችህ የሥላሴ ማደሪያ ከሆነች የአብ የወልድ የመንፈስ ቅዱስ ማህደር የአብ ሙሽራ ከሆነች የአንተ እናት ከሆነች የመንፈስ ቅዱስ ቤት ከሆነች ማደሪያ ከሆነች ከእናትህ ከድንግል ማርያም ጋር ተነሱ ነው። ወደዚያ ወደ እንግዲህ ቃሉ በዚህ በአንድምታ ሲተረጎም ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተነሳው ትንሣኤና የእመቤታችን የቅድስት ድንግል ማርያም ትንሣኤን የተወሰነ አነጻጽረን እናያለን። እንግዲህ የእመቤታችን የቅድስት ድንግል ማርያም ትንሣኤ በዚህ በመቅደመ ማርያም ላይ ዘበዓላት መቅድም ዘበዓላት ላይ ቁጥር 11 ላይ ወአመ አሱሩ ወሰዱሱ ፍልሰተ ስጋሃ እስከ አመ ፍልሰተ ስጋሃ እስከ አመ እስከ እስራ ወአሚሩ ሰዱሰ መዋዕለ ይግበሩ በዓለ ከመ ትንሣኤ ወልዳ። በነሐሴ በ16ም ስጋዋ የፈለሰበት ነው። ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። ሁለት ነጥቦችን እዚህ ጋር ማየት ስለሚገባን ነው። ይሄ ቅድም ያነሳነው ርዕስ አድርገን ያነሳነው ኃይለ ቃል ስለሱ ትንሣኤና ስለ እመቤታችን ትንሣኤ፣ ስለሱም ዕርገትና ስለ እመቤታችንም ዕርገት ሁለቱን እያነጻጸረ አነጻጽሮ በአንድነት የያዘ ኃይለ ቃል ነው ካልን እነዚህ ሁለት ነገሮችን እናያለን ማለት ነው። አንደኛው ከመ ትንሣኤ ወልዳ የሚለው ማለት እንደ ልጇ ትንሣኤ አድርገው ያክብሩ ያስባለው ምንድን ነው? የእመቤታችን ትንሣኤ ከሌሎች ትንሣኤ በምን ይለያል? ከልጇ ትንሣኤ ጋር ደግሞ በምን ይመሳሰላል? በምን ተመሳስሎ ነው እንደ ልጇ ትንሣኤ በዓል አድርገው ያክብሩ የሚለው እዚህ መቅድሙ ላይ እመቤታችን የተአምረ ማርያም መቅድም ላይ ማለት ነው። ይህንን እንግዲህ ስናይ በብሉይ ኪዳን በሐዲስ ኪዳን የተነሱ በርካታ ሰዎችን እናያለን። ትንሣኤ የነበራቸው እንግዲህ ለምሳሌ ኤልያስ ያስነሳው ልጅ አለ። ኤልሳ ያስነሳው እንደዚሁ ልጅ አለ፣ ከሞት ያስነሳው። እንደገና ደግሞ ቀብሩ እሱ ከተቀበረበት አጽሙን በነካ ጊዜ የተነሳ አንድ ምውት አለ። በብሉይ ኪዳን ብዙ ማስረጃዎችን ማንሳት እንችላለን። የተነሱ አሉ በብሉይ ኪዳን። በሐዲስ ኪዳን ደግሞ እነ አልዓዛር እነ ወለተ ኢያኢሮስ አሉ የተነሱ። አልዓዛር ከ4 ቀን በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስነስቶታል። እና ከነዚህ በብሉይ ኪዳንም በሐዲስ ኪዳንም ከሞት ከተነሱ ሰዎች ተለይቶ የእመቤታችን የቅድስት ድንግል ማርያም ትንሣኤ እንዴት ነው? ትንሣኤና ዕርገቷ እንዴት ነው እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ ያለው በመቅድሙ ላይ የሚለውን ነገር ስናይ ከነዚያ ከነ አልዓዛር ትንሣኤ ልዩ ስለሆነ ነው። የእመቤታችን ትንሣኤ ዳግም ሞትን እና ትንሣኤ ዘጉባኤን የሚጠብቅ ስላልሆነ ማለት ነው። እና አልዓዛር በብሉይ ኪዳን የተነሱት ቅድም የተጠቀሱትም በሐዲስ ኪዳንም የተነሱትና አልዓዛር እና ወለተ ኢያኢሮስና የመሳሰሉትም ሌሎቹም ተነስተዋል። አዎ አስቀድሞ በብሉይ ኪዳን በኋላም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ አስነስቷቸዋል። ዳሩ ግን እንደገና ሞት አግኝቷቸዋል። እንደገና ደግሞ ትንሣኤ ዘጉባኤንም ደግሞ ይጠብቃሉ ማለት ነው። ከተነሱ በኋላ ቆይተው ቆይተው ኖረው ኖረው ሞተዋል። እንደገና ደግሞ ለፍርድ ደግሞ ትንሣኤ ዘጉባኤን ይጠብቃሉ። እስከዛ ነፍሳቸው ባጸደ ነፍሳት እግዚአብሔር ባወቀው ቦታ ስጋቸውም ደግሞ በመቃብር ፈርሶ በስብሶ ይቆያል። በኋላ ደግሞ በትንሣኤ ዘጉባኤ የፈረሰ የበሰበሰውን የማይፈርስ የማይበሰብስ አድርጎ ነፍሳትንም ካጸደ ነፍሳት አምጥቶ አዋህዶ እንደገና በትንሣኤ ዘጉባኤ በቀኙና በግራው ለማቆም ያስነሳቸዋል ማለት ነው። ስለዚህ አንደኛ ዳግም ሞት አግኝቷቸዋል፣ ሁለተኛ ደግሞ ትንሣኤ ዘጉባኤን ይጠብቃሉ። የእመቤታችን የቅድስት ድንግል ማርያም ትንሣኤ ግን ዳግም ሞት የሌለበት ትንሣኤ ስለሆነ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥዕሞ እንግዲህ ሞትን ቀመሰ ነው የሚባለው። ጥዕሞ አጣሞሙን አባቶቻችን ሲቀም ሞቶ ሞትን ደግሞ እንደገና ሞት እንዳለባቸው አሳወቃቸው ወይም አሳያቸው ተብሎ ስለሚተረጎም ሞቷል፣ ሞትን ቀምሷል። እንደምታውቁ በሞቱ ነው ሞትን ገድሎ ያዳነን። ይሄ እንግዲህ የታወቀ ታሪክ ስለሆነ ማለት ነው። ስለዚህ የእሱ ሞት ዳግም ሞት የለበትም። ሞትን አሸንፎ ነው። ሙስና መቃብርም አላገኘውም። እንደገና ደግሞ ዳግመኛ ሞትም ደግሞ የለም። በአምላክነቱ የተዋሃደው ያ ስጋ ከተዋሃደበት ጊዜ ጀምሮ አምላክ ስለሆነ ማለት ልክ እንደ ልጇ ከመትንሣኤ ወልዳ ያሰኘውም እንግዲህ እንደ ልጇ እመቤታችን ቅድስት ድንግል ማርያምም አንደኛ ትንሣኤ ዘጉባኤን አትጠብቅም። ሁለተኛ ዳግመኛ ሞት አንደኛ ዳግመኛ ሞት የለባትም። ሁለተኛ ትንሣኤ ዘጉባኤን አትጠብቅም። ስለዚህ እንደገና ስጋዋም ደግሞ ሙስና መቃብር አላገኘውም።
ፈርሶ በስብሶ አይደለም የተነሳው የእሷ ስጋ ማለት ነው። ስለዚህ ከመትንሣኤ ወልዳ ትንሣኤዋ ከልጇ ከወዳጇ ትንሣኤ ጋር የተመሳሰለ፣ በአንጻሩ ደግሞ ከነ አልዓዛርና ቅድም ከተጠቀሱት በብሉይ ኪዳንም በሐዲስ ኪዳንም ከተነሱ አሁንም የሚነሱ ካሉ እንደው እግዚአብሔር ለተአምራት የሚያስነሳቸው ካሉ ከነሱ ትንሣኤ ደግሞ የተለየ የሌሎች የፍጡራን ትንሣኤ ሞትም ዳግመኛ ሞት አለበት፣ እንደገና ደግሞ ትንሣኤ ዘጉባኤን ደግሞ ይጠብቃል ማለት ነው። ስለዚህ እሷ ግን ትንሣኤ ዘጉባኤን አትጠብቅም እና እንደገና ዳግመኛ ሞትም የለባትምና እንደ ልጇ ትንሣኤ ተብሏል ማለት ነው። ሌላው እንግዲህ ሁለቱም ሙስና መቃብር አላገኛቸው፣ ሁለቱም ዳግመኛ ሞት የለባቸውም። ሁለቱም ማለት ማን ማለት ነው? ልጇና እሷ ማለት ከልጇ ጋር የሚያመሳስላትን ስለሆነ የምናየው። እንደገና እሱ ሙስና መቃብር እንዳላገኘው እናቱ የእመቤታችን የቅድስት ድንግል ማርያምም ስጋ ሙስና መቃብር አላገኘውም ማለት ነው። ትንሣኤዋ ከዳግም ሞት ነፃ የሆነ ዘላለማዊ ስለሆነ እንደ ልጇ ከዳግም ሞት ነፃ የሆነ ዘላለማዊ ነው ማለት ነው። ሌላው በልጇ ትንሣኤ ወቅት እንደምናውቀው ዘመነ ትንሣኤ ዘመነ ፋሲካ ሲመጣ 50ው ቀናት ጠቅላላ የሚነገረው ነገረ ትንሣኤ ነው። የልጇን ትንሣኤ በተመለከተ ቅዳሴው፣ ትምህርቱ፣ ዝማሬው ሁሉም ነገር ከትንሣኤ ጋር የተያያዘ እንደሆነ ሁሉ የእሷንም እንደ ልጇ ትንሣኤ አድርጋችሁ አክብሩ ማለት በእሷ ትንሣኤ በሰሙነ ትንሣኤዋም ደግሞ እንደዚሁ ስድስቱ ቀን ነገረ ትንሣኤ የእሷ ትንሣኤ የሚነገርበት ትንሣኤዋና እርገቷ የሚነገርበት ያው የሚተረጎመውም በዚህ በፍልሰታ የምናውቀው ስለሆነ ማለት ነው። የምናውቀው ስለሆነ ከዚሁ ከትንሣኤው ጋር የተያያዘ በተለይም በ16ኛው ቀን ከዛ ጀምሮ ወደፊት የሚተረጎመው ያ ስለሆነ የሱ በሱ ትንሣኤ ሰሞን ነገረ ትንሣኤው የሱ ነገረ ትንሣኤ እንደሚነገር ሁሉ በሷ የትንሣኤ ዘመንም ወራትም ወይም ሰሞንም እንደዚሁ ነገረ ትንሣኤው የሚነገርበት ስለሆነ ከመትንሣኤ ወልዳ እንደሱ አድርገ እንደዛ አድርጋችሁ ነገረ ትንሣኤዋን እየተናገራችሁ አክብሩ ነው። እርገቷንም የተመለከተን እንደሆነ እንግዲህ በብሉይ ኪዳን ያረጉ እናገኛለን። እነ ሄኖክን እነ ኤልያስን እናገኛለን። የሚያመሳስለው የእመቤታችንን እርገት በምንመለከትበት ጊዜ ከነ ሄኖክ ከነ ኤልያስ ጋር የሚያመሳስለውን ነገር ስናይ ሁለቱም በኃይለ እግዚአብሔር መሆኑ የእሷም አሳራጊ የሄኖክና የኤልያስም አሳራጊ እግዚአብሔር መሆኑ አንድ የሚያደርገው ሲሆን፣ ዳሩ ግን እነሱ ገና ሞትን የሚጠብቁ ናቸው። ዳግመኛ መጥተው ሐሳዊ መሲህ በሚነግስበት ዘመን መጥተው በኢየሩሳሌም ሐሳዊ መሲህ ሐሰተኛ መሆኑን ያ መሲህ ነኝ እያለ የሚመጣው ሐሰተኛ መሆኑን መስክረው በሐሳዊ መሲህ እጅ ተይዘው ይገደላሉ። ሞት አለባቸው ማለት ለጊዜው አርገዋል። እስካሁንም ከስጋቸው ጋራ ነው። ግን ዳግመኛ ሞት ግን አለባቸው ማለት ነው። የእመቤታችን የቅድስት ድንግል ማርያም እርገት ግን ዳግመኛ ሞት የሌለበት አረገች፣ ዳግመኛ ለሞት አትመጣም፣ ዳግመኛ ሞት በእሷ ላይ አይሰለጥንም ማለት ነው። ከዚህ አንጻር እርገቷ ትንሣኤዋም አስቀድመው ከተነሱ ከሌሎች ሰዎች እርገቷም አስቀድመው ካረጉ ከቅዱሳን ከጻድቃን ከነ ሄኖክ ከነ ኤልያስ እርገት ፈጽሞ የተለየ ስለሆነ ማለት ነው። ስለዚህ ነው እንግዲህ ፍልሰታ እያልን በየዓመቱ የምናከብረው። አንድም እንግዲህ እምጌቴሴማኒ ፈለሰት ብለው ሊቁ እንደተናገረው ከጌቴሴማኒ ከተቀበረችበት ከጌቴሴማኒ እነሆ ወደ ገነት፣ ያው ታሪኩን አሁን በዚህ አጭር ጊዜ ልንተርከው ስለማንችል ነው። ሊቀብሩ ሲወስዱ አይሁድ ደግሞ በክፋት ታውፋንያን መሪ አድርገው እሱ ከነሱ ላይ ካልጋው ከሸንኮሩ ላይ አውርዶ እንዲጥልና አስከሬ ስጋዋን ሊያቃጥሉ ነበር አስበው የነበሩትና እንግዲህ መልአከ እግዚአብሔር ቀጥቶ ሰይፉ እጁ ሄዶ የአልጋውን ሸንኮር ሲይዝ ሁለት እጆቹን ቀጥቶ በአልጋው ላይ ተንጠልጥሎ እንዲቀር ሲያደርግ መልአኩ ደግሞ ከዮሐንስ ጋር የእመቤታችን የቅድስት ድንግል ማርያምን ስጋ ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጠው ነው። ያው ታሪኩ ባጭሩ እንደሚታወቀው ማለት ነው። ከዛ በኋላ እንግዲህ ስለዚህ የፈለሰበት ከጌቴሴማኒ በኋላም ደግሞ ቀብረዋት ነበር ከጌቴሴማኒ። ከዛ ሊቀብሩበት ከነበረበት ቦታ አፈልሶ ወደ ገነት ወደ ዕፀ ሕይወት ስር ወስዶ ያስቀመጠበት፣ ትንሣኤውንም ካልን ከዕፀ ሕይወት ስር እንደገና አምጥቶ ሐዋርያት ዮሐንስ እንዳየ እኛ ሳናይ ብለው ጾመው ከ1 እስከ 14 ጾመው ስለነበረ በ14 አምጥቶ ስጋዋን ሰጥቷቸው ወስደው ዕለቱን ቀብረዋታል። ከዛ በኋላ ግን ፈልሳ አሁንም ደግሞ አፍልሶ ጌታችን ኢየሱስ ክርስቶስ ሲያሳርጋት ቶማስ አልነበረምና እሱ ደግሞ ከሀገረ ስብከቱ ሲመጣ በመንገድ ላይ አግኝቷት ሁሉን ነገር ነግራው ተባርኮ መግነዙን ይዞ እንደመጣና በኋላ እንግዲህ ሐዋርያትን ትንሽ ፈትኖ እንደሰጣቸው ከበረከቱም እንደተካፈሉ ከዛ በኋላ ዳግመኛ ቶማስ አይቶ እኛ ሳናይ ብለው ደግሞ አሁንም ሱባኤ እንደገቡ እናገኛለን። እንግዲህ የነርሱ የነ ኤልያስ የነ ሄኖክ እርገታቸው ገና ሞት ያለበት የእርሷ ግን ሞት የሌለበት፣ እነርሱ ቢያርጉ የገቡት ብሔረ ሕያዋን ነው፣ አረገውም ማለት ነው። እሷ ግን አረገች ተብሎ የገባችው መንግስተ ሰማያት ነው። መንግስተ ሰማያት ሌሎች ማንም ከሰው ልጆች ያልገባባትን መንግስተ ሰማያትን ነች እሷ የገባችውና አንደኛ የነሱ ዳግመኛ ሞት ያለበት በመሆኑ እንደገና ደግሞ የገቡበትን ብሔረ ሕያዋን ዘላለማዊ ወደሆነች መኖሪያ ሳይሆን ዘላለማዊ የሆነችው የሰው ልጆች የመጨረሻ በትንሣኤ ዘጉባኤ የምትገለጠው በቀኝ ያሉ በበጎች የተመሰሉ ጻድቃን ሰማዕታት የሚገቡባት ቅዱሳን እግዚአብሔርን በኑሯቸው በሕይወታቸው ደስ ያሰኙ ቅዱሳን የሚገቡባት መንግስተ ሰማያት እሷን እዛው ወደዛ ነው እመቤታችን ቅድስት ድንግል ማርያም የገባችው ማለት ነው። ስለዚህ ከዚህ አንጻር ስናነጻጽር ከሌሎቹ ትንሣኤዋ ከሰው ልጆች ሁሉ ትንሣኤ የሚበልጥ ከልጇ ትንሣኤ ጋር የሚመሳሰል እርገቷም እንደዛው ከሌሎቹ ከቅዱሳን ሰዎች የሚበልጥ ከልጇ እርገት ጋር ደግሞ የሚመሳሰል እሱ ለአንዴና ለመጨረሻ ጊዜ ነው ያንን የለበሰውን ስጋ ያሳረገው፣ በለበሰው ስጋ በተዋህዶ አንድ ሆኖ ያረገው በአብ ቀኝ የተቀመጠው። እመቤታችን ቅድስት ድንግል ማርያምም እንደዛው ከልጇ በአብ በመንፈስ ቅዱስ ከልጇ ጋራ በአብ በመንፈስ ቅዱስ ቀኝ አስቀምጧታል ማለት ነው። ከዚህ አንጻር እነዚህ ሁለቱ እናያለን። ሁለተኛው ጥያቄ ልንመልሰው የሚገባው እመቤታችን ከትንሣኤ ዘጉባኤ በፊት ከሰው ልጆች ሁሉ ቀድማ የተነሳችው ለምንድን ነው የሚለው፣ ለምንድን ነው የእሷ ትንሣኤ እና የእሷ እርገት ለምንድን ነው ከሌሎቹ ከቅዱሳን ከጻድቃን ከሐዋርያት ከነቢያት ሁሉ የተለየው እና የልጇን ትንሣኤ የልጇን እርገት የመሰለው ለምንድን ነው ስንል ሁለት መሰረታዊ ነጥቦችን እዚህ ጋር እናያለን ማለት ነው። አንደኛው የተነገረው ትንቢት ይፈጸም ዘንድ ነው። ትንቢት ተነግሯል ነው። እንግዲህ የተነገሩ ትንቢቶችን ብዙ ማግኘት እንችላለን። ለምሳሌ ቅዱስ ዳዊት በመዝሙር 44 ወተቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት፣ በወርቅ ልብስ ተጎናጽፋ ንግስቲቱ የተባለች እመቤታችን ቅድስት ድንግል ማርያም በቀኝህ ትቆማለች ተብሎ፣ ስለዚህ በቀኝህ ትቆማለች ተጎናጽፋ ማነች? ንግስቲቱ እመቤታችን ቅድስት ድንግል ማርያም። ስለዚህ በቀኝህ ነው የሚለው። በቀኝ በንጉሱ ቀኝ፣ በእግዚአብሔር ቀኝ፣ በልጇ በወዳጇ በመድኃኔዓለም ክርስቶስ ቀኝ ትቆማለች ተብሎ አስቀድሞ ትንቢት ተነግሯልና በቀኙ ትቆም ዘንድ ይገባል ነው አንደኛው። ሁለተኛው በመኃልየ መኃልይ ዘሶሎሞን በቅዱስ ዳዊት ልጅ በሶሎሞን ምዕራፍ 3 ቁጥር 1 ወይም ደግሞ ቁጥር 6 በተለያዩ መጽሐፍ ቅዱሶች ቁጥሩ ስለሚለያይ ነው። መኑ ይእቲ ዛቲ እንተ ተዐርግም ገዳም ከመ ደመና ዘጠፈረ ሰማይ ወከመ ሰርጸ ጢስ ዕጥነታ፣ መዓዛዋ እንደ ከርቤና እንደ ዕጣን የሆነው ከልዩ የሽቱ ቅመም ሁሉ የሆነው ይህች ከምድረ በዳ እንደ ጢስ አምድ የምትወጣ ወይም የወጣችው ማናት? ይሄ እንግዲህ መኃልየ መኃልይ ዘሶሎሞን አንድም ስለ ቤተክርስቲያን አንድም ስለ እመቤታችን የሚተረጎም ነውና እመቤታችንን ቅድስት ድንግል ማርያምን ስለ ቅድስናዋ ስለ ንጽህናዋ መዓዛዋ እንደ ከርቤና እንደ ሽቱ ዕጣን የሆነው ከልዩ ሽቱ ቅመም ሁሉ የሆነው ይህ ከምድረ በዳ ይህች ከምድረ በዳ እንደ ጢስ አምድ የምትወጣ ነው። ጢስ ወደ ላይ እንደሚያርግ ጢስ ወደ ላይ እንደሚወጣ ማለት ነው። ጢስ ምሰሶ መስሎ የጢስ ተውለቅልቆ ሲወጣ ማለት ነው። ምሰሶ መስሎ ይወጣል። አንዳንድ ጢስ እንደ ጢስ አምድ እንደ ጢስ ምሰሶ የምትወጣ ማናት ብሎ እመቤታችን ቅድስት ድንግል ማርያም ተነስታ እንደምታርግ አስቀድሞ ትንቢት ተናግሮባታልና ማለት ነው። ትንቢት ተናግሮላት ነበርና ያ ትንቢት ይፈጸም ዘንድ ግድ ስለሆነ ማለት ነው። ሌላው እዚሁ በመኃልይ 2:14 ላይ ወዳጄ ሆይ ተነሽ፣ መልካሟ ርግቤ ሆይ ነይ፣ በአለት ንቃቃትና በገደል መሸሸጊያ ወዳለው ጥላ ነይ ይላል። ተነሽ ይላል። ተነሽ ሙስና መቃብር እንደማያገኛት በዚህ ዓለም ላይ ትንሣኤዋም ከሌሎች ትንሣኤ ልዩ እንደሆነ ተነሺ ነው የሚለው። ወዳጄ ሆይ ተንሥኢ ወነይ ቅርብቴ እንቲአየ ሰናይቴ ርግቤ ውስተ ጽላሎተ ኮክ ቅሩበ ጥቅም፣ ወዳጄ ሆይ ተነሽ፣ መልካሟ ርግቤ ሆይ ነይ ነው የሚለው። ተነሽና ነይ እያለ መድኃኒታችን አምላካችን ኢየሱስ ክርስቶስ ሲጠራት ተነሺ ሲላት እና እነዚህ ትንቢቶች ስላሉ ትንቢቱ ይፈጸም ዘንድ የግድ ይሄን ማድረግ ነበረበት እግዚአብሔርና እናቱ ትንሣኤዋ ከሱ ትንሣኤ ጋር እርገቷም ከሱ እርገት ጋር ተስማምቶ ይገኝ ዘንድ አስነስቷታል ማለት ነው። ሌላው ቅድም ያየነው ርዕስ አድርገን ያነሳ ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተና የመቅደስህ ታቦት፣ አንተ በጽላት የተመስገህ ክርስቶስና የመቅደስህ ታቦት ተነሱ፣ ወደ እረፍት፣ ወደ እረፍት፣ ወደ ተዘጋጀው እረፍት ተነሱ፣ ወደዛ ሰማይ ወደ መንግስተ ሰማያት ተነሱና ኑ፣ ወደዛ ግቡ እያለ ቅዱስ ዳዊትም የተናገረው ትንቢት ስላለ ስለዚህ ምክንያት እመቤታችን ከትንሣኤ ዘጉባኤ በፊት ከሰው ልጆች ሁሉ ቀድማ ትንቢት የተነገረላት ስለሆነ ትንቢቱን ይፈጸም ዘንድ ተነስታለች ነው። ሁለተኛው ምክንያት በልጇ የፍርድ ወንበር ፊት መቆም ስለማይገባት ነው። እንግዲህ እሷ የፈራጁ የንጉሱ እናት ናት። ስለዚህ እንደ ሌሎች ሰዎች አብራ ትንሣኤ ዘጉባኤ ዋናው ዓላማው ያው በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንደተገለጠው አባአጋ በየማኑ አጣሌ በጸጋሙ ነው የሚለው። በጎችን በየማኑ ፍየሎችን ደግሞ በግራው አቁሞ እነዛም ይፈረድላቸዋል፣ በቀኝ ያሉት እነዚህም ይፈረድባቸዋል። ይሄ ሌሎችን ሰዎች ሲመለከታል፣ እመቤታችንን ግን አይመለከትም ነው። ይሄ አይመለከትም። የፈራጁን እናት፣ የንጉሱን እናት፣ የንጉሠ ነገሥት የሆነው የመድኃኔዓለም ክርስቶስን እናት ይሄ አይመለከትም። የትንሣኤ ዘጉባኤ ዋና ዓላማ ያ ስለሆነ ማለት ነው። ያ ስለሆነ ይሄ ስለማይመለከታት ትንሣኤዋ ትንሣኤ ዘጉባኤን መጠበቅ አላስፈለገውም ማለት ነው። እሷን አይመለከታትም። እሷ እንደገና ወይ ሊፈረድላት ወይ ሊፈረድባት በግራ በቀኝ ከሚቆሙ እንግዲህ ከሚፈረድባቸው እንተውና ከሚፈረድላቸውም ከጻድቃን ከሰማዕታት ጋራ አብራ የምትቆም ዘንድ አገባብ ስላይደለ የሚገባ ስላይደለ እሷን የሚመለከታት አይሆንም። ለምን? ቅድም እንዳልነው ወተቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች ተብሏልና በቀኙ ነው የምትቆመው እሷ። ፍርድ በሚፈረድ ጊዜ ምሕረት ለማሰጠት ይቅርታ ለማሰጠት ለሰው ልጆች ሁሉ ስትለምን ትኖራለች። በፍርድ ቀንም ደግሞ በቀኙ ትቆማለች ከሱ ጋራ እንጂ ፍርድ ወትቀውም ተብሎ ስለ ቅድም እንዳየነው ማለት ነው እንጂ ፍርድ ገና ከሚጠባበቁት ጋራ ትንሣኤዋ አይቆይም ማለት ነው። እንግዲህ ስናጠቃልለው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ እና እርገቱንም እንግዲህ ትንሣኤና እርገቱን አያይዘን ወርሃ በዓለ 50 የሚለውን ለማግኘት አስቀድመን ጾመን ነው እንደምታውቁት፣ ሁላችሁም እንደምታውቁት ስናደርገውም እንደኖር ነው፣ አሁንም ስናደርገው እንደሰነበት ነው ማለት ነው። ጾመን ነው እንግዲህ በዓል የምንቀበለው፣ ጾመን የምናከብራቸው፣ ጾመን የምንቀበላቸው በዓላት አሉን። ከነዚህ ውስጥ አንደኛው ነው ዋነኛው ትንሣኤ ነው። የጌታችንን ትንሣኤ እና እርገቱን ጾመን እንደምንቀበለው ሁሉ እንደ ሐዋርያት እንደ አባቶቻችን ደግሞ የእመቤታችን የቅድስት ድንግል ማርያምን ትንሣኤዋንና እርገቷንም ደግሞ ጾመን ነው ማለት ነው የምንቀበለው። ለዚህ ነው ቅድስት ቤተክርስቲያናችን ሁለቱን ሱባኤ እንድንጾም የምታደርገን። ሐዋርያት እንደ ጾሙ ጾመን ሐዋርያት ያገኙትን እንድናገኝ፣ ሐዋርያት ጾመው እንደተባረኩ እኛም ጾመን እንድንባረክ ማለት ነው። ስለዚህ ይሄንን በሷ ለመባረክ ትንሣኤዋንና እርገቷንም ለማግኘት እነዚህ ማብራሪያው ሳላብራራቸው ሰባት መሰረታዊ ነጥቦች ያስፈልጋሉ ማለት ነው። አንደኛ ሐዋርያት ጾመው ጸልየው ተጋድለው በብዙ ትጋት በብዙ ንጽህ በብዙ ጸሎት እመቤታችን ቅድስት ድንግል ማርያምን አምጥቶ ሰጥቷቸዋል። ተጽናንተውባታል። አይተው ደስ ብሏቸዋል። እሷን አግኝተው እሷን አይተው ተጽናንተዋል፣ ተረጋግተዋል፣ ደስ ተሰኝተዋል። እኛም እንደዛው እሷን አግኝተን በእሷ እንድንባረክ እንድንጽናና እንድንረጋጋ ካስፈለገ አንደኛ ሐዋርያዊ እምነት ያስፈልጋል። አምነው ነው የጸለዩት፣ አምነው ነው ሱባኤ የገቡት። እንደሚያገኟት እንደማይነሳቸው ሰጥቶ አምጥቶ እሷን በማጣታቸው ነው አዝነው የነበሩትና አምጥቶ እንደሚሰጣቸው እንደሚያሳያቸው እሷ ትባርካቸው ዘንድ እንደሚፈቅድላቸው አምነው ሱባኤ ገብተዋልና ሐዋርያዊ እምነት ያስፈልጋል። ሁለተኛ ሐዋርያዊ ትምህርት ሃይማኖት፣ ሐዋርያት ያስተማሩትን ትምህርት ይዞ መገኘት ያስፈልጋል። ሶስተኛ ሐዋርያዊ መንፈሳዊ ሕይወት ያስፈልጋል። እነሱ በትህትና እነሱ በትዕግስት ደጅ ጠንተው እነሱ በታዛዥነት ዝቅ ብለው ነው ያገኟትና ሐዋርያዊ የሆነ ትህትና፣ ትዕግስት፣ ታዛዥነት በጥቅሉ ሐዋርያዊ መንፈሳዊ ሕይወት ያስፈልጋል። አራተኛ በሐዋርያዊ ስልጣነ ክህነት መመራት ያስፈልጋል። እነሱ የሐዋርያዊ ስልጣን ባለቤቶች ናቸው። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ባገኙት ስልጣን ያንን ስልጣን ገንዘብ አድርገው ነው ሱባኤ ገብተው ያገኟት። ስለዚህ የሐዋርያት ያገኙትን ለማግኘት በሐዋርያት የተባረኩትን ቡራኬ ለመባረክ ሐዋርያት ያገኙትን በረከት ለማግኘት እንደ ሐዋርያት በሐዋርያት በአባቶቻችን ስልጣን እነሱ እንግዲህ አባቶቻችን ካህናት ላይ ያለው ስልጣን የሐዋርያት ስልጣን ይባላል። ስለዚህ በሐዋርያዊ ስልጣነ ክህነት መመራት፣ በፈቃደ ካህን በምክረ ካህን መመላለስ መኖር ያስፈልጋል። አምስተኛ ሐዋርያዊ ትውፊት አለ፣ እሱንም ጠብቆ መኖር ያስፈልጋል። ስድስተኛ ሐዋርያዊ ስርዓት ያስፈልጋል። ሰባተኛውና የመጨረሻው ሐዋርያዊ ተጋድሎ ማለትም በጥቅሉ ሐዋርያዊ ጾም፣ እንደ ሐዋርያት እንደ ጾሙ ሐዋርያዊ ጸሎት፣ ሐዋርያዊ ሕይወት፣ ሐዋርያዊ ሱባኤ ያስፈልጋል ማለት ነው። በእነሱ መንገድ ሳንጓዝ ከእመቤታችን ከቅድስት ድንግል ማርያም በረከት ማግኘት አይቻልም። እንደነሱ ሳንጋደል፣ የነሱን ሕይወት ሳይኖረን፣ የነሱ እምነት የነሱ ትምህርት ሳይኖረን ሌሎች ነገሮችን ገንዘብ ከእሷን ልናገኛት በእሷ ልንረጋጋ በእሷ ልንባረክ አንችልም ማለት ነው። ከዚህ አንጻር እነዚህን ይዘን በመገኘት በዓሉን ስናከብር እንባረካለን። ምንም እንኳን በአይነ ሥጋ ባናያት በአይነ ነፍስ አይተን እንረጋጋለን፣ እንጽናናለን፣ በእሷም እንባረካለን ማለት ነው። እንግዲህ ርዕሳችን ያው ለማስታወስ ያህል ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የተባለው ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስና ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ ተመሳሳይነት እና እርገትም እንደዛ ተመሳሳይነት የሚያስረዳ ኃይለ ቃል ነው ለማለት ነው። ለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ወንጌለ